ኢየሱስ የመጣበትን አጀንዳ ምድረ በዳ 40 ቀን ከጾመ ከጸለየ በኋላ ሲመጣ የመጀመሪያው የሰበከበት መሰዊያ ላይ ወይም የአይሁድ ምኩራብ ላይ የመጣበትን መንፈሳዊ ዓላማዎች ሲናገር ትሰሙታላችሁ። የመጣበትን መንፈሳዊ ዓላማዎች specially የኢሳይያስን ጥቅልል ከሰጡት በኋላ፣ በፊታቸውም ከተረተረ በኋላ የተናገራቸው መንፈሳዊ ቋንቋዎች አሉ። እነዛ መንፈሳዊ ቋንቋዎችን በደንብ እንደ ክርስቲያን understand ማድረግ አለብን። ይሄ የእግዚአብሔር ቃል በመንፈስ ምሪት የተጻፈ ነው። ከመንፈስ ዓለም የመጣ ነው ማለት ነው። የመንፈሳዊ ዓለምን ፈቃድ የተሸከመ ነው። ይሄ የእግዚአብሔር ቃል መንፈስንም የተሸከመ ነው። መንፈሳዊ ፈቃድን፣ መንፈሳዊ እውቀትን፣ መንፈሳዊ ጥበብን የተሸከመ ነው። ይህን የእግዚአብሔርን ቃል ስትመለከቱ መንፈሳዊ ነገር አለውና ያንን መንፈሳዊ ነገር ማግኘት አለባችሁ። ከዛ መንፈሳዊ ነገር ጋር መገናኘት አለባችሁ። ቃሉን ዝም ብላችሁ አንብባችሁት ማለፍ ሳይሆን ቃሉ የመንፈስን ፈቃድ፣ ሐሳብ፣ እውቀት የተሸከመ ነው። አወቃችሁ፣ የእግዚአብሔር ቃል በራላችሁ፣ ተረዳችሁ የሚባለው መንፈሳዊ የሆነውን ቃሉ የተሸከመውን መንፈሳዊ ፈቃድ፣ ሐሳብና እውቀት ስታገኙት ነው። ለዛ ነው እንደ ፊደል እንዳይሆንባችሁ መንፈሳዊ ነገሩን ለማግኘት የእግዚአብሔርን ቃል ደጋግሞ ማንበብ፣ ማሰላሰል፣ ማጥናትም ያስፈልጋል። ስለዚህ ኢየሱስ ወደ ምድር ከመጣ በኋላ የሉቃስ ወንጌል ምዕራፍ 4 ላይ ከጾም ጸሎት ሲመለስ ወይም ከ40 ቀን የምድረ በዳ ቆይታው ሲመለስ አገልግሎት ሲጀምር ስለሚሰራው መንፈሳዊ ነገር እንዲህ ብሎ ይናገራል። ቁጥር 14፣ ኢየሱስም በመንፈስ ቅዱስ ኃይል ወደ ገሊላ ተመለሰ፣ ዝናውም በአካባቢው ባለው አገር ሁሉ ወጣ። እርሱም በምኩራባቸው ያስተምር ነበር፣ የሰሙም ሁሉ ያመሰግኑት ነበር። ከዛም ወዳደገበት ከተማ ወደ ናዝሬት መጣ። እንደ ልማዱም በሰንበት ወደ ምኩራብ ገባ። ሊያነብም ተነስቶ ቆመ። የነቢዩን ኢሳይያስ ጥቅልል መጽሐፍ ተሰጠው። ጥቅልሉን መጽሐፍ በተረተረ ጊዜ እንዲህ ተብሎ የተጻፈውን ክፍል አገኘ። የጌታ መንፈስ በላዬ ላይ ነው፣ ለድሆች ወንጌልን እንድሰብክ እርሱ ቀብቶኛልና፣ ለታሰሩት መፈታት፣ ለታወሩትም ማየትን እንዳውጅ፣ የተጨቆኑትን ነፃ እንዳወጣ፣ የተወደደችውን የጌታን ዓመት እንዳውጅ ልኮኛል። እነዚህ የሚናገራቸው ነገሮች normal ፍጥረታዊ ነገሮች አይደሉም። የሰው ልጆች በውድቀት የገባንበት ጥልቀትን የሚያሳዩ ነገሮች ናቸው። በውድቀት የገባንበት መንፈሳዊ እስራት አለ። በውድቀት የገባንበት መንፈሳዊ ባርነት አለ። በመውደቅ የገባንበት መንፈሳዊ prison አለ። የሰው ልጆች ዘፍጥረት ምዕራፍ 3 ላይ ባለመታዘዝ ከእግዚአብሔር ፈቃድና ሐሳብ ከወደቁ በኋላ ነፃ ሰዎች አይደሉም። በመንፈስ ዓለም ውስጥ የታሰሩ ናቸው። ከአንድ አለቃ፣ ከአንድ ኃይል፣ ከአንድ ገዢ በታች የሚኖሩ ናቸው። የአለቆችን፣ የስልጣናትን፣ የኃይላትን ፈቃድ የሚፈጽሙ ናቸው። ለዚህ ነው ለታሰሩት መፈታት የሚለው ምድራዊ እስራትን አይደለም የሚያወራው፣ ስለ መንፈሳዊ እስራት ነው የሚያወራው። ኢየሱስ የመጣሁት ለታሰሩት ነፃነት እንዲሆን ነው ነው የሚለው። በሌላ አማርኛ የታሰሩ አሉ። አሁንም ዓለም በጨለማ የታሰረች ናት። ዓለም በክፉ ጥላ ስር ናት። ዓለም በክፉ ቁጥጥር ስር ነው ያለችው። ክፉ በሁሉ ስፍራ ላይ አለ። ሰዎች ከክፉ ጥላ በታች ናቸው ያሉት። በክርስቶስ ኢየሱስ ብቻ ነው ከዚህ የመንፈስ ዓለም እስራት ነፃነት የሚወጣው። ስለዚህ የታሰሩትን ነፃ እንዳወጣ ነው እግዚአብሔር ተልኮ የሰጠኝ ነው የሚለው። ግን በጣም ወሳኝ ቃል አሁን ለእናንተ ዛሬ የማሳያችሁ ስለ እይታ ኃይል ነው የማሳያችሁ። ኢየሱስ እዚህ ክፍል ላይ የሚናገረው ለታሰሩት መፈታት፣ በምርኮ ላሉት ነፃነት፣ ለዕውራን ደግሞ ማየትን ምንል ዘንድ ነው የምለው እሰጥ ዘንድ፣ ለታወሩት ማየትን እንዳውጅ፣ የተጨቆኑትን ነፃ እንዳወጣ እግዚአብሔር ምን ብሎኛል ነው የሚለው፣ ልኮኛል። This is my mission ነው የሚለው። የተላኩበት mission ይሄ ነው። ለተጨቆኑ፣ ለታሰሩ፣ ለተማረኩ ደግሞ ለታወሩ ማየትን እንድሰጥ። ዛሬ ስለ መንፈሳዊ የእይታ ጉልበት ላሳያችሁ። እዚህ ቃል ላይ የተነሳሁበት ዋና ሐሳብ መንፈሳዊ ዓለም ከእይታ ጋር የተገናኘ ስለሆነ ነው። መንፈሳዊ ዓለም የሚታይ ነገር ነው። መንፈሳዊ ዓለም ከእይታችሁ ጋር የተያያዘ ነው። መንፈሳዊ ሕይወታችሁ ካያችሁት ነገር ጋርም የተያያዘ ነገር ነው። ኢየሱስ እዚህ ክፍል ላይ ለታወሩት ማየትን ምንል ዘንድ አውጅ ዘንድ ሲል ለታወሩ ማለት በአካል በስጋ በነበረበት ጊዜ ብዙ እውራንን ጌታ ፈውሷል። እትፍ ብሎ ፈውሷል። እንደ በርጠለሜዎስ አይነት ሰው እየሮጠ ወደሱ ሲመጣ በርጠለሜዎስ ምን አደርግልህ ዘንድ ትወዳለህ ሲለው ማየትን እወዳለሁ ሲለው እይ ብሎ አሳይቶታል። ከልጅነቱ ጀምሮ የማያየውን ሰው ጠርቶ ዳብሶ እትፍ ብሎ ጭቃ አብኩቶ በሰሊሆም ሂደህ ታጠብ ብሎ አይኖቹን እንዲያይ አድርጎታል። እዚህ የሉቃስ ወንጌል ላይ የሚናገረው ስለ physical እውርነት አይደለም የሚናገረው። Physical እውርነቶችን በአካል መጥቶ እውርነትን እየሰበረ ጌታ አሳይቷል። ዮሐንስ በእስር ቤት ባለ ጊዜ አንተ ነህ መሲህ ወይስ ሌላ እንጠብቅ ብሎ ሲናገር እንደዚህ አለ። ደቀ መዛሙርቶቹን ኑ ብሎ ወሰዳቸውና ዮሐንስን እውር አበራ፣ ለምጻም አነጻ፣ የሞተ አስነሳ፣ አንካሶችን አዘለለ። ያያችሁትን ሂዳችሁ ንገሩት አለ። ይሄ ዕለት ዕለት ያደርገው ነበር ጌታ። እዚህ ክፍል ላይ ግን መታሰር፣ መጨቆን፣ መማረክ፣ እውርነት የሚባሉት ነገር ፍጥረታዊ አይደሉም፣ መንፈሳዊ ናቸው። መንፈሳዊ ዓለም ላይ ስላለ ነው ፍጥረታዊ ዓለም ላይ የምታዩት። ፍጥረታዊ ዓለም ላይ እስር ቤት ብታዩ፣ ጭቆና ብታዩ፣ prison ብታዩ፣ መጨቆን ብታዩ፣ እውር ብታዩ፣ ይሄ ፍጥረታዊ ዓለም በባህሪው የመንፈሳዊ ዓለም ነጸብራቅ ነው። መንፈሳዊ ዓለም ላይ ያሉ ነገሮች በሙሉ እዚህ ይንጸባረቃሉ፣ እዚህ ዓለም ይታያሉ። ግን ኢየሱስ የሉቃስ ወንጌል ምዕራፍ 14 ጀምሮ፣ ምዕራፍ 4 ቁጥር 14 ጀምሮ የሚናገረው ነገር መንፈሳዊ ቋንቋ ነው። ለዛ ነው ኢየሱስ ለታሰሩት መፈታት እንዲሆንላቸው ነው የመጣሁት ብሎ ወደ እስር ቤት ሂዶ ያስፈታው ሰው የለም። ወደ የትኛውም እስር ቤት አልሄደም። ግን ወደ ታሰሩ ሰዎች መጥቷል። ወደ ታሰረች ዓለም መጥቷል። ወደ ታሰረ ሕይወት ግን መጥቷል። እነ ሄሮድስ እነ ሮማውያን ባሰሩት እስር ቤት ውስጥ ለታሰሩ ሰዎች አይደለም የመጣው፣ በመንፈስ ለታሰሩ ነው የመጣው። ስለዚህ የሉቃስ ወንጌል ምዕራፍ 4 ቁጥር 14 ላይ የሚናገረው፣ specially ቁጥር 18 ላይ የሚናገረው ቃል ለታወሩት ማየትን እንዳውጅ የሚለው ቃል፣ ይሄ ለታወሩት ማየት የተባለው ቃል መንፈሳዊ እውርነትን ነው የሚመለከተው። መንፈሳዊን ዓለም ያለማየት ችግርን ነው የሚናገረው። መንፈሳዊ sight ን ላጡ ሰዎች፣ መንፈሳዊ እይታን ላጡ ሰዎች መንፈሳዊ እይታ እንዲኖራቸው መጣሁ ማለቱ ነው። ወይም ውስጣዊ አይኖቻቸው ለተደፈነ፣ ውስጣዊ አይኖቻቸው ለተጋረደ፣ በውስጣዊ አይኖቻቸው ማየት ለማይችሉ ሰዎች ያ የውስጣዊ አይን ወይም የልቦና አይን ምድራዊ እይታ አይደለም የሚያሳያችሁ። የልቦና አይን መንፈሳዊ ዓለምን እንድታዩ ነው የሚያደርጋችሁ። በሌላ አማርኛ ጻፉት። ይሄ ስጋዊ አይን የሚያየው ምን ብቻ ነው? ምድራዊ እይታ ነው የሚያሳየኝ። እንቅፋት እንዳይመታኝ አያለሁኝ፣ የምበላውን አያለሁኝ፣ የለበስኩትን አያለሁኝ፣ መስታወት ፊት ቁሜ ልብስ እንዳማረብኝ አያለሁ። ለምን? ጤነኛ አይን ስላለኝ። ይሄ ጤነኛ አይን ባይኖረኝ ምድራዊ ዓለምን ማየት ምን አልልም፣ አልችልም። ምድራዊ አይን ምድራዊ ዓለምን ነው የሚያሳየው። ለዚህ ነው መጽሐፍ ቅዱሳችን በነቢያቶቹ አፍ በነ ሕዝቅኤልም በነ ኢሳይያስም በነ ኤርሚያስም ተደጋጋሚ ቃል እግዚአብሔር በነቢያቱ አፍ ይናገራል። በነ ሕዝቅኤል ምዕራፍ 6ም ላይ ሄዳችሁ ብታዩ፣ ኢሳይያስም ላይ ኤርሚያስም ላይ ብትመጡ እየሰሙ አይሰሙም ነው የሚለው እግዚአብሔር። እያዩ ምን አይሉም ነው የሚለው፣ አያዩም። የማቴዎስ ወንጌል ምዕራፍ 13ም ላይ ቁጥር 14 እና 15 ላይ ሂዳችሁ ብትመለከቱ እንደዚህ አለ። በምሳሌ እናገራለሁ ለዚህ ሕዝብ አለ ጌታ። ምክንያቱም ይሄ ሕዝብ እያየ ምን አይልም አያይም፣ እየሰማ ደግሞ ምን አይልም ነው የሚለው፣ አይሰማም። በሌላ አማርኛ እያዩ አያዩም ማለት ምን ማለት መሰላችሁ? የሚያዩት ፍጥረታዊ ብቻ ነው፣ መንፈሳዊ እይታ የላቸውም። ኢየሱስን እኮ በመካከላቸው መጥቶ አይሁዶች miss ያደረጉት መንፈሳዊ እይታ ስለሌላቸው ነው። ኢየሱስን የሚያዩት በስጋ ነው። ኢየሱስን በስጋ ለሚያይ ሰው የ30 ዓመት ወጣት ሰው ነው። ጺም ያለው አንድ ወጣት ልጅ ነው። ቀሚስ ለብሶ የሚሄድ ወጣት ነው የሚያየው። ለዛ ነው የአይሁድ ልጆች አይተውት፣ በስጋ አይተውት ይሄ የእግዚአብሔር ልጅ ሊሆን አይችልም። በስጋ አይተውት ይሄ ከነቢያቱ አንዱ ነው፣ የማርያም ልጅ ነው፣ የዮሴፍ ልጅ ነው የሚሉት እይታቸው ምን ስለሆነ ነው? ስጋዊ ስለሆነ ነው። ኢየሱስን ደግሞ በስጋ አይቶ ማወቅ ምን አይልም፣ አይቻልም። ስለዚህ ሲናገር እነዚህ እያዩ ምን አይሉም፣ አያዩም፣ እየሰሙ ምን አይሉም፣ አይሰሙም። በሌላ አማርኛ ምድራዊ ብቻ ነው የሚሰሙት፣ ምድራዊ ብቻ ነው የሚያዩት። መንፈሳዊ ነገር አይሰሙም። መንፈሳዊ ነገር ምን አይሉም፣ አያዩም። Spiritual blindness አለባቸው። የክርስቲያኖችም ችግር እናንተ ኤፌሶን ምዕራፍ 1ን ቁጥር 19ን ያዙ፣ ኤፌሶን ምዕራፍ 3ንም አንብቡት። የክርስቲያኖችም ችግር ምንድን ነው ሲባል ውስጣዊ እይታ ማጣት ነው። አለማየት መቻል ነው። የመንፈስ የልቦና አይኖች አለመብራት ነው። ጳውሎስ ኤፌሶን ላይ ለኤፌሶን ቤተክርስቲያን፣ በጸጋ ለተሞላች ቤተክርስቲያን የላከላት መልእክት፣ ረዥም አገልግሎቱን፣ ጉልበቱን፣ ጸጋውን፣ አቅሙን ያፈሰሰበትን ቤተክርስቲያን መልእክት ሲጽፍላቸው የጻፈላቸው አሁንም የልቦናቸው አይኖች እንዲበሩ ነው የምፈልገው ነው የሚለው። ለምን? የልቦና አይን ካልበራ መንፈሳዊውን ዓለም ማየት ምን አትሉም፣ አትችሉም። እይታችሁ ስጋዊ ብቻ ይሆናል። አሁን እዚሁ ቁጭ ብለን በልብ አይን እኔን የሚያይና በስጋ አይን እኔን የሚያይ ሰው እኩል አይደለም። እኔ በመንፈስ አይን እናንተን ሳያችሁና በስጋ አይን ስንተያይ እኩል አይደለም። ለዚህ ነው የስጋ አይን ፍጥረታዊ እንድናይ የተሰጠን ነው። የልቦና አይን ደግሞ የተሰጠን መንፈሳዊውን ዓለም እንድናይ ነው። ኢየሱስ ለዚህ ጉዳይ ምን አልኩ ነው የሚለው? መጣሁኝ። ምክንያቱም መጽሐፍ ቅዱሳችን ሲናገር ወገኖች፣ መጽሐፍ ቅዱሳችን ሲናገር ያልወደቀው አዳም ዘፍጥረት ምዕራፍ 2፣ ዘፍጥረት ምዕራፍ 3 እስከ መጀመሪያው ቁጥሮች ላይ ያልወደቀው በዘፍጥረት ምዕራፍ 2 ውስጥ የኖረውን አዳም ስትመለከቱት ስጋዊ አይን አለው፣ ያያል። መንፈሳዊ አይን አለው፣ ከእግዚአብሔር ጋር ህብረት ያደርጋል። ለዛ ነው መጽሐፍ ቅዱሳችን እግዚአብሔር በመሸ ጊዜ በኤደን ገነት ምን ያደርግ ነበር ነው የሚለው? ይመላለስ ነበር፣ ይመጣ ነበር። አዳም ያይ ነበር እግዚአብሔርን፣ እግዚአብሔርን ይመለከት ነበር፣ የእግዚአብሔርን ድምፅ ይሰማ ነበር፣ እግዚአብሔርን ያየው ነበረ። እግዚአብሔርን የሚያይበት መንፈሳዊ እይታ ነበረው። እግዚአብሔር ጋር የሚገናኝበት ንጹህ መንፈስ ነበረው። እግዚአብሔርን የሚሰማበት መንፈሳዊ የተከፈተ ጆሮ ነበረው። ግን መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 3 ላይ ምንድን ነው የሚለው? አይኖቻቸው ምን አለ ነው የሚለው? ተከፈተ ይላል አይደል? አይን ተከፈተ ይላል እኮ። በላች ወስዳም ለባሏ አበላችው ይልና መጽሐፍ ቀጥሎ ምን ይላል? የሁለቱም አይኖች ምን አሉ ነው የሚለው? ተከፈቱ። ይሄ አይን የሚከፈት ነገር ነው። ግን አይናቸው የተከፈተው ለብርሃን ዓለም አይደለም። አይናቸው የተከፈተው ለጨለማ፣ አይናቸው የተከፈተው ለውድቀት ነው። ለዚህ ነው አንድ ሰው አንድ ነገር አይቶ አይኑ በክፉ ክፍት ይላል እኮ። አንዳንድ ሰው እኮ መጥቶ አይናችሁን በክፉ ይከፍተዋል። ንጹህ ሰው የነበረን ሰው ለምሳሌ በጽድቅ የሚሰራ የሚያገለግልን ሰው እንዲህ ማድረግ እኮ ትችላለህ ብለህ የሆነ ሐሳብ ስትጥልበት አይኑ ይከፈታል። አይኑ መከፈት ማለት ይሄ ውጨኛው ተደፍኖ ነበር ውጨኛው ተከፈተ ማለት አይደለም። እይታው ሲቀየር ሰው አይኑ ተከፈተ ማለት ነው። አቋም ሲቀይር አይኑ ተከፈተ ማለት ነው። ከዚህ በፊት ያልነበረ እውቀትና ጥበብ ወደሱ ሲገባ አይኑ ይከፈታል። ሰው አይኑ ተከፈተ የሚለው ይህንን ነው። ዘፍጥረት ምዕራፍ 3 ላይ የሰው ልጆች ወይም የአዳምና ሔዋን ከእግዚአብሔር በተቃራኒ ለመጓዝ፣ ከእግዚአብሔር በተቃራኒ ለመሄድ፣ ከእግዚአብሔር ጋር በጠላትነት ለመቆም አይናቸው በተሳሳተ መንገድ ተከፈተ፣ በራ፣ light ነው የሆኑት። ግን ከእግዚአብሔር በተቃራኒ የሚያስኬድ፣ ከእግዚአብሔር በተቃርኖ የሚያስቆም እይታ ገባባቸው። አይኖቻቸው ተከፈተ፣ ራቁት መሆናቸውን አወቁ፣ ተፋፈሩ እያለ ይሄዳል። ከዛ በኋላ የሰው ልጆች ሕይወት የውድቀት ታሪክ ጅማሬ ነው። ከዛ አይን መከፈት በኋላ የሰው ልጆች ታሪክ የግድያ፣ የሞት፣ የጥፋት፣ የተንኮል፣ የአመፅ ሆነ። ለምን? አይን ተከፍቷላ። ስለዚህ ይሄ በክፉ የተከፈተ አይን ለብርሃን ዓለም ግን የተደፈነ፣ ለብርሃን ዓለም የተዘጋ፣ ለብርሃን ዓለም የታወረ አይንን ለመክፈት ኢየሱስ ምን ብያለሁ አለ? መጥቻለሁ። የክርስቲያኑም ችግሩ ምንድነው? ጳውሎስ ኤፌሶን ላይ ምን አለ? አይኖቻችሁ እንዲበሩ ነው የምፈልገው። ስለ እናንተ የምጸልይላችሁ መንፈሳዊ አይኖች ምን እንዲሉ? እንዲበሩ። ስለዚህ ኢየሱስ የመጣው ለምንድን ነው? አይን ለመክፈት ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 17 እግዚአብሔር እንዲህ ይላል፣ በመጨረሻው ዘመን መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንድና ሴት ልጆቼ ትንቢት ይናገራሉ፣ ጎልማሶች ራእይ ያያሉ፣ ሽማግሌዎች ሕልም ያልማሉ። በዛን ጊዜ በወንድና ሴት ልጆች አገልጋዮቼ፣ ሴቶች አገልጋዮቼ ላይ መንፈሴን አፈሳለሁ፣ እነርሱም ትንቢት ይናገራሉ። በላይ በሰማይ ድንቅ ነገሮችን አሳያለሁ፣ በታች በምድር ምልክት እሰጣለሁ። ደመና እሳት፣ ጢስም ጭጋግም ይሆናል። ታላቅ ክቡር የሆነ የጌታ ቀን ከመምጣቱ በፊት ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ግን ይድናል። ምን አለ እግዚአብሔር? መንፈሴን ምን እላለሁ አለ? አፈሳለሁ። መንፈሴ በሴትና በወንድ ልጆቼ ላይ አፈሳለሁ። መንፈሴን በስጋ ለባሽ ሁሉ ላይ ምን እላለሁ? አፈሳለሁ። ስጋ ለባሽ ሁሉ ተስፋ አለው። ምን? መንፈስ ቅዱስ የሚባል ተስፋ። ወንድና ሴት አገልጋዮቼ የተባሉት ዳግመኛ የተወለደ አገልጋይ ምን ተስፋ አለው? መንፈስ ቅዱስ ነው ተስፋው። መንፈስ ቅዱስ በወረደ ጊዜ በመጣ ጊዜ ግን ምን ይላሉ ነው የሚለው? ያልማሉ፣ ህልም ያያሉ፣ ራእይ ያያሉ። ማየት የሚባል see ማድረግ፣ መንፈሳዊ እይታ ማግኘት፣ ራእይም ይሁን ህልምም ይሁን ትንቢትም ይሁን፣ ትንቢትም የሚታይ ነው፣ ህልምም የሚታይ ነው፣ ራእይም የሚታይ ነገር ነው። መንፈሳዊ እይታ ማግኘት ወይም የውስጥ አይን መብራት፣ የውስጥ አይን መከፈት፣ የማየት ብቃትን ማግኘት፣ የማየት አቅም ማግኘት። ጌታ አይኖቻችሁ እንዲበሩ ነው የመጣሁት አለ። መንፈስ ቅዱስም ሲመጣባችሁ ነው የሚለው። ይዘጋባችኋል አይልም፣ ይደፈንባችኋል አይልም። መንፈሳዊ የሆነው ዓለም ባዕድ እንዳይሆንባችሁ፣ መንፈሳዊ የሆነው ዓለም እንግዳ እንዳይሆንባችሁ፣ መንፈሳዊ የሆነው ዓለም አጋጣሚ እንዳይሆንባችሁ ማየት ትጀምራላችሁ ነው ያለው። ጎልማሶች ያያሉ፣ ሽማግሌዎች ያልማሉ። ማለም ማየት ነው። መተንበይ ማየት ነው ወገኖቼ። ራእይ ማየት ማየት ነው። የእይታ አቅም ማግኘት ነው። ምንን የማየት? መንፈሳዊውን ዓለም ማየት መቻል። መንፈሳዊውን ዓለም ማለት የሚመጣውን በስነ ስርዓት ማየት፣ እውነተኛውን ዓለም ማየት። እሱ ብቻ አይደለም፣ በመንፈሳዊ እይታ መመላለስ፣ ሰዎችንም በዛ ማየት፣ አገልጋዮችንም በዛ ማየት፣ ምድርንም በዛ ማየት፣ አገልግሎትንም በዛ ማየት። ሰው መንፈሳዊ እይታ ሲያጣ ስለሆነ ችግሩ። ምድርን በመንፈሳዊ እይታ ብታያት እኮ አታጓጓህም፣ ዘመንን አትጨርስባትም። ብታያት ማለት ነው። በመንፈሳዊ እይታ ስታያት ልጠፋ ያለች ለእሳት ባህር የተቀጠረች መሆኗን ብታይ በመንፈስ ምድር ጋር አትጣበቅም። ሰዎችን በመንፈሳዊ እይታ ብታያቸው ወንጌል መስበክ ትጀምራለህ። ቤተ ክርስቲያን ውስጥ ያሉ እህት ወንድሞችን በመንፈሳዊ እይታ ማየት ብትጀምር በቅንነት፣ በፍቅር፣ በበጎነት መመላለስ ትጀምራለህ። መንፈሳዊ መሪህን በመንፈስ ማየት ብትጀምር በሰላም መኖር ትጀምራለህ። አገልግሎትን በመንፈስ ማየት ብትጀምር፣ በስጋ ላየው ሰው ነው መክበሪያ፣ መጠቀሚያ፣ ማግኛ መስሎ ሰው ቢዝነስ ያደረገው። በመንፈስ ያየ ሰው አይሸነፍም፣ አይወድቅም፣ እውነተኛውን እይታ ስላገኘ። መንፈሳዊ ዓለም ማየት ስላችሁ የሆነ መልአክ ሽው ሲል ማየት ብቻ አይደለም። ሁሉን ነገር በዛ እንዳለው አቋም፣ ስታንዳርድ፣ ማንነት የመረዳት፣ የማወቅ፣ የመሳል፣ የመገንዘብ፣ የመያዝ ጉልበት መንፈሳዊ እይታ። ዮሐንስ ወንጌል ምዕራፍ 3 ላይ ኢየሱስም መልሶ እውነት እላችኋለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ እንዴት ሊወለድ ይችላል? ዳግመኛ መወለድ ተመልሶ ወደ እናቱ ማኅፀን ሊገባ ይችላልን? አለው። ኢየሱስም እንዲህ ሲል መለሰ፣ እውነት እልሃለሁ ማንም ከውሃ ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት መግባት ምን አይልም። ቁጥር 3 ላይ ምን አለው ኒቆዲሞስን? ዳግመኛ ካልተወለድክ የእግዚአብሔር መንግሥት ማየት ምን አትልም፣ አትችልም። See ማድረግ ማየት ምን አትልም፣ አትችልም። በእግዚአብሔር መንግሥት እይታ ውስጥ መኖር፣ በእግዚአብሔር መንግሥት እይታ ውስጥ መመላለስ፣ መስራት፣ ማገልገል፣ መከወን አትችልም። ቁጥር 5 ላይ ምን አለ? ዳግመኛ ካልተወለድክ ወደ እግዚአብሔር መንግሥት ምን አትልም፣ አትገባም። ቁጥር 5 መግባት። ቁጥር 3 ምን እንደሚለው ማየት። ቁጥር 5 ካልተወለድክ ምን አትልም አለ፣ አትገባም። ቁጥር 3 ካልተወለድክ ምን ማለት አትችልም፣ ማየት አትችልም። ዓይን አይበራም። በእግዚአብሔር መንግሥት እይታ ውስጥ አትመላለስም። አገልጋይነት ለምሳሌ ለአንዳንዱ ማግኘት የመሰላቸው፣ አገልጋይነት ለአንዳንዱ የውርደት ነገር መስሎ የታያቸው ስላላዩ ነው የእግዚአብሔር መንግሥት። ዕብራውያን ምዕራፍ 11 ላይ ስለ ሙሴ ሲናገር ምን እንደሚለው?
ሙሴ ብድራቱን ምን ብሎ ትኩር ብሎ ስለተመለከተ የፈርዖን የልጅ ልጅ መባልን በእምነት ምን አለ ነው የሚለው? እምቢ አላየ። ምን ስላየ? ትኩር የማይታየውን አለ። ቀጥሎ እንደሚታይ አድርጎ በሐሳቡ ምን አለ ነው የሚለው? ጸና። አይታይም ነገሩ ግን ደግሞ ይታያል። That is spiritual eye። Physical ያልሆነውን spiritual የሆነውን ዓለም ማየት። Physically ሲያይ ሙሴ የፈርዖን የልጅ ልጅ ቢባል ልዑል ነው። አየ፣ የንጉሥ ልጅ ነው። ከመሰደድ፣ ከመራብ፣ ጡብ ከመጠፍጠፍ፣ እንደ ወገኖቹ ከመሆን በቤተ መንግስት ቁጭ ቢል ይበላል፣ ይጠጣል፣ ብዙ አሽከሮች አሉት፣ ሀብታም ይሆናል፣ የፈለገውን የማዘዝ የማድረግ አቅም አለው። Physically የመንፈሳዊ ዓለም እይታው ልክ ሲከፈት ግን፣ የማይታየውን ዓለም ሲያይ ግን፣ ከእግዚአብሔር ሕዝብ ጋር ስለ ክርስቶስ መከራ መቀበል በደስታ በክብር ቆጠረው። ለሰው ሲታይ፣ ለሰው ስጋዊ ሰው ሲያየው እንዴት የንጉሥ የልጅ ልጅ ሆነ፣ የፈርዖን የልጅ ልጅ ሆነ እንዴት መከራ ትቀበላለህ? እኛ እንኳን መከራ ነበረብን፣ አሁንም ወደ መከራ ነው የገባነው። አንተ ግን ከዛ ከሚያምር ቤት መጥተህ እኛ ጋር እንዴት ምድረ በዳ ትጓዛለህ? ይሉታል። እሱ የማይታየውን እንደሚታይ አድርጎ በሐሳቡ ምን አለ ነው የሚለው? ጸና። አየ ብድራቱን ነው የሚለው። Spiritual እይታ። አገልጋይ ሆኖ ቢቀጥል፣ እግዚአብሔር ባለው መንገድ ቢቀጥል destiny ው ምን እንደሆነ አየ። የእግዚአብሔር መልስ ለሱ ምን እንደሆነ አየ። በትውልድ ውስጥ የት ከፍታ፣ የት ክብር፣ የት ገናናነት ላይ እንደሚደርስ አሳየው። በቃ በመንግስት ውስጥ ያለውን ነገር ሲመለከት ዘወር ብሎ በስጋ ያለውን ነገር፣ ክብር የተባለውን ነገር አስጣለው። ታላቅ ነው ብሎ ሰው የሚጋደልበትን ነገር አስጣለው። ሌሎች ያንን ለመሆን የሚመኙትን ነገር እንደ ጉድፍ፣ እንደ ተራ ነገር እንዲቆጥር አደረገው። ምን ስላየ? መንፈሳዊ እይታው ስለተከፈተ። ኢየሱስ ምን አለ? ካልተወለድክ ምን አትልም? አታይም። ካልተወለድክ ምን አትልም? አትገባም። ሐዋርያት ሥራ ምዕራፍ 26 ቁጥር 12 ጀምሮ። በዚህ መሰረት አንድ ቀን ካህናት አለቆች ስልጣናት ትእዛዝ ተቀብዬ ወደ ደማስቆ በምጓዝበት ጊዜ፣ ንጉሥ ሆይ፣ እኩለ ቀን ላይ በመንገድ ላይ ሳለሁ ብሩህነቱ ከፀሐይ የሚበልጥ ብርሃን በእኔና በባልንጀሮቼ ዙሪያ ከሰማይ ሲያበራ አየሁ። ሁላችን በምድር ላይ ወደቅን። እኔም በዕብራይስጥ ቋንቋ ሳኦል ሳኦል ስለምን ታሳድደኛለህ? የመውጊያውን መጋፋት ጉዳቱ ባንተ ላይ ይብሳል የሚል ድምፅ ሰማሁ። እኔም ጌታ ሆይ አንተ ማን ነህ አልኩት። ጌታም እንዲህ አለኝ፣ እኔ አንተ የምታሳድደኝ ኢየሱስ ነኝ። አሁንም ተነስና በእግርህ ቁም። ስለ እኔ ስላየኸውና ወደፊትም ስለማሳይህ ነገር አገልጋይና ምስክር እንድትሆንልኝ ልሾምህ ተገልጬልሃለሁ። ከገዛ አሕዛብና ወደ እርሱ ከምልክህ አሕዛብ አድንሃለሁ። አንተም ዓይኖቻቸውን ትከፍታለህ፣ ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ትመልሳለህ። እነርሱም የኃጢአታቸውን ይቅርታ ይቀበላሉ፣ በእኔም በማመን በተቀደሱት መካከል ርስት ያገኛሉ። እንግዲህ ጳውሎስን ተመልከቱ። እያሳደድኩ ሳለ ወደ ደማስቆ ልንገባ ስንል ነው የሚለው፣ ከነበረው ከፀሐይ ብርሃን የሚበልጥ ሌላ ብርሃን ምን አለ ነው የሚለው? መጣ። በእኔና በባልንጀሮቼ ላይ አበራ። እኛም በምድር ላይ ምን አልን? ወደቅን። በዕብራይስጥ ቋንቋ ጠራኝ ነው የሚለው። ሳኦል ሳኦል ስለምን ታሳድደኛለህ? እኔም አንተ ማን ጌታ ሆይ ስለው እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። ቀጥሎ ምን አለ? አሁን ያየኸው አይደለ? ቀጥሎ ወደፊትም የማሳይህን ምን ትልልኛለህ? ትመሰክርልኛለህ። የማሳይህን አሁን ያየኸውን ወደፊትም ምን እልሃለሁ ነው ያለው? አሳይሃለሁ። ጳውሎስን አሳዳጁን ሰው ሲያገኘው ዛሬ ያየኸውን ይሄን ነገር አለው። ሕያው መሆኔን፣ ሞት ማሸነፌን፣ እግዚአብሔር መሆኔን፣ ክርስቶስ መሆኔን፣ አይሁድ በስጋ አይቶ ያልተቀበለውን አንተ በመንፈስ ያየኸውን ወጥተህ ትመሰክርልኛል። ገና ደግሞ ወደፊት ምን እልሃለሁ አለ፣ አሳይሃለሁ። ቀጠለና ሲልከው ምን አለው? ደግሞ ሲልከው ምን አለው? ወደ አሕዛብ ደግሞ እልክሃለሁ አለ። ዓይኖቻቸውን ምን ትል ዘንድ? ትከፍት ዘንድ፣ ከዲያብሎስ ስልጣን ወደ እግዚአብሔር ስልጣን ዘወር ይሉ ዘንድ ዓይኖቻቸውን እንድትከፍት ምን ብያለሁ? ልኬሃለሁ። እንዲያዩ ማለት ነው። ለምንድን ነው የላኩ ሲል ዓይኖቻቸውን ምን እንድትል? እንድትከፍትላቸው። ለምን? ያ ዓይን ከተከፈተ ያዩታላ መንፈስ ዓለምን፣ ይገናኙታላ መንፈስ ዓለምን፣ ይኖሩታላ መንፈሳዊ ዓለምን። ያንን መንፈሳዊ የሆነውን ዓለም ይኖሩት ዘንድ ይለማመዱት ዘንድ ዓይኖቻቸውን እንድትከፍት ከዲያብሎስ ስልጣን ወደ እግዚአብሔር ዘወር እንዲሉ አንተን ምን ብያለሁ አለው እግዚአብሔር፣ ልኬሃለሁ። አሁን ያየኸውን ወደፊት የማሳይህን ሁሉ ምን ትላለህ? ትመሰክርልኛለህ። እይታ፣ listen to me፣ እይታ። የጳውሎስ ጉልበት ምን እንደው ታውቃለህ? አይን ከፋች ነው። ከዲያብሎስ ስልጣን ወደ ክርስቶስ ዘወር እንዲሉ ምንድን ነው የምታደርጉ ሲባል ልክ ሲያወራ አይኖቻቸው ቦግ ይላል። ይሄ ፍጥረታዊ አይን አይደለም። ጳውሎስ አንድም ስፍራ አይን ከፈተ አይልም። እንደውም የሚያይ ሰውዬን ነው እውር ያደረገው። የእግዚአብሔርን ወንጌል የምታጣምም አሁን እውር ትሆናለህ ያለው እንደውም የሚያይ ሰው ነው ያሳወረው። የሚከፍተው የምን እይታን ነው? የመንፈሳዊ አይንን ይከፍታል። ለምን? ሰው ዘፍጥረት ላይ ነው አይኑ ለስጋ ሲከፈት ለመንፈስ ዓለም የተዘጋው። ያንን የተዘጋን እይታ እንድትከፍት ምን ብያለሁ? ልኬሃለሁ። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 4 ከቁጥር 1 ጀምሮ፣ ብርሃንሽ ወጥቶልሻልና ተነሽና አብሪ፣ የእግዚአብሔር ክብር ወጥቶልሻል። እነሆ ጨለማ ምድርን ድቅድቅ ጨለማ ሕዝቦችን ይሸፍናል። ነገር ግን እግዚአብሔር ይመጣልሻል፣ ክብሩንም ይገልጥልሻል። ሕዝቦች ወደ ብርሃንሽ፣ ነገስታት ወደ ንጋትሽ ጸዳል ይመጣሉ። ቀና በይ፣ በዙሪያሽ ተመልከች፣ ሁሉ ተሰብስበው ወደ አንቺ ይመጣሉ። ወንድ ልጆችሽ ከሩቅ፣ ሴት ልጆችሽ በእቅፍ ወደ አንቺ ይመጣሉ። በዛ ታያለሽ፣ ታብረቀርቂያለሽ፣ ልብስሽ ይዘላል፣ በደስታም ይሞላል። ባህር ያለው ሀብት ወደ አንቺ ይመጣል፣ የነገስታት ብልጽግና ያንቺ ይሆናል። የግመል መንጋ፣ የምድያም ጌፌር ግልገል ግመሎች ምድርሽን ይሞላሉ። ወርቅና ዕጣን ይዘው የእግዚአብሔርን ምስጋና እያወጁ ወደ አንቺ ይመጣሉ እያለ ይናገራል። ምን አላት? ትንቢታዊ ጽዮንን ምን አላት እግዚአብሔር? አሕዛብን ድቅድቅ ጨለማ ምን ይላል? ይሸፍናል። በአንቺ ላይ ግን የእግዚአብሔር ክብር ምን ይብልሻል? ይመጣልሻል። ቁጥር 4 ላይ ምን አለ? ዓይኖችሽን አንስተሽ ምን በይ? ተመልከች። ምን አይነት ምልከታ ነው የምትመለከችው? መንፈሳዊ እይታ ተመልከች። ምድራዊ አይደለም፣ መንፈሳዊ እይታ ተመልከቺ። ዓይኖችሽን አንስተሽ ተመልከቺ። ቀጥሎ ምን አለ? የምታይው ሁሉ ተሰብስቦ ወደ አንቺ ምን ይላል? ይመጣል። ይኸውላችሁ ዓለም እኮ ዓለም ከዚህ አሁን ከዚህ ካነበብኩላችሁ ቃል ወስደው የእይታ ኃይል ምናምን እያሉ እኮ ይጽፋሉ አይደለ? አንድን ነገር አተኩረህ እየው፣ ደጋግመህ አስበው እየው፣ ከዛ ወደ አንተ ይመጣል ይለዋል። No, no፣ የእግዚአብሔር ቃል መርህ ነው። መንፈሳዊ ዓለም እንድናይ የተሰጠን እኛ ነን። ወደ እግዚአብሔር መንግስት የገባን እኛ ነን። መንፈስ ቅዱስ የወረደብን እኛ ነን። ኢየሱስን ያገኘን እኛ ነን። ኢየሱስ ካለን እናያለን መንፈሳዊ ነገር። Listen to me። አይኖችሽን አንስተሽ ምን በይ? ተመልከች። ተሰብስቦ ይመጣል። አለ አንድ ሰው አሁን በረከት እየተጋፋ ሲመጣ ያየ ሰው፣ መትረፍረፍ ሲሆን ያየ ሰው፣ ክብር ሲለብስ ያየ ሰው፣ ሞገስ ሲሆንለት ያየ ሰው፣ ጽኑ ደጆች ሲሰበሩ ያየ ሰው፣ ነገር በዝቶ የተመለከተ ሰው አለ ወይ? አይኖችሽን አንስተሽ ምን በይ? ተመልከች አለ እግዚአብሔር። ምን አይነት ነገር ነው የምትመለከተው? በመርከብ እኮ ሀብት ሲመጣ ተመልከች እኮ ነው ያላት። እናንተ ወርዳችሁ ጨርሱት። በመርከብ ሀብት ሲመጣ ወደ አንቺ፣ በሮችሽ ተከፍተው ሌትም ቀንም ወደ አንቺ አቅርቦት ሲመጣ፣ ህዝብ ወደ አንቺ ሲጎርፍ፣ በረከት ሲሆን፣ ልብስሽ እንኳን ሲያብረቀርቅ ሲዘል፣ አይኖችሽን አንስተሽ ምን በይ? ተመልከቺ። የምታዪው ነገር ወደ አንቺ ምን ይላል? ይመጣል። ሃሌሉያ! እመነኝ፣ ማየት ከቻላችሁ ያያችሁት ነገር ወደ እናንተ ይመጣል። እግዚአብሔር እኮ ተመልከቺ ብቻ አይደለም ያላት ጽዮንን፣ ቀና በይ። ሃራካዶሴ ፕሬዲያ እንዲህ ምድር ምድር አትያል፣ ቀና በይ። ከዛ አይኖችሽን ክፈቺ፣ በረከት ተመልከቺ፣ ህዝብ ሲመጣ ተመልከቺ፣ መትረፍረፍ ሲሆን ተመልከቺ፣ ስራ ስትይዢ ተመልከቺ፣ ክብር ሲመጣ በላያችሁ ተመልከቱ፣ ህዝብ ሲመጣ ተመልከቱ፣ ኃይል ሲሆንላችሁ ተመልከቱ። Limit አታድርጉ፣ ተመልከቱ። የምታዩ ተሰብስቦ ይመጣል፣ እየተጋፋ ይመጣል፣ እየበዛ ይመጣል። ይሄ ነው የመንፈሳዊ እይታ ጉልበት። ምንድን ነው? ታየዋለህ አደለ? ያ የምታየው ነገር እየሮጠ ይመጣል። ከጥቂት ወራት በኋላ ያገኝሃል። ከጥቂት ወራት በኋላ ወደ አካል ይቀየራል። ከጥቂት ወራት በኋላ እድል የለም brother፣ ታየዋለህ። መንፈሳዊ ዓለም ላይ ያየው ነገር መገለጥ ይጀምራል፣ መብቀል ይጀምራል፣ መታየት ይጀምራል። መሰራት ይጀምራል። ዮሐንስ ወንጌል ምዕራፍ 2 ላይ ናትናኤል ወደ ኢየሱስ ሲመጣ እንደዚህ አለ፣ አንተ ቅን ተንኮል የሌለብህ እስራኤላዊ አለው። በምን አወከኝ ሲለው ከበለስ በታች እኮ ተቀምጠህ ምን አልኩ አየሁስ ገና ሳትመጣ። አይ አሁን ነገር ወደ ድርጊት ተቀይሯል። ቅድም ግን እይታ ነው። መጥቶ እኮ ኤርሚያስን ምን አለ? ኤርሚያስ ምን ታያለህ አይደል? እግዚአብሔር ምንድን ነው የምታየው? 2017 አሁን ምን ይታያል? እመነኝ የሚታየው ነው የሚሆነው። ኤርሚያስን እኮ ምን ታያለህ አለው እግዚአብሔር። አይ የለውዝ በትር አያለሁ ሲለው ጌታ ምን አለው? እፈጽመው ዘንድ ምን እላለሁ? እተጋለሁ። ምን የምትለውን ያየኸውን ነገር ላስወርስህ፣ ሃሌሉያ፣ ሊያደርግልህ፣ ሃሌሉያ፣ ሊፈጽምልህ ይተጋል፣ ሊያደርግልህ ይተጋል። አሁን እኮ ይኸውላችሁ ሰዎች 2017 ነው አሁን ኢትዮጵያ ውስጥ ያለ ዝም ብሎ normal ሰው እኔ የሚታየ በጣም ከባድ ዘመን ነው። ኧረ በጣም ረሃብም ነገር አሕዛብን ድቅድቅ ጨለማ ምን ይላል ይሸፍናል። በአንቺ ላይ ግን የእግዚአብሔር ክብር ምን ይላል ይመጣልሻል። በአንቺ ላይ ልዩነት ይሆናል። ሌላ ከምድር ስርዓት ውጭ የሆነ ነገር ይሆናል። ያልተጠበቀ ነገር እግዚአብሔር ያደርጋል። ሌላ ደጅ እግዚአብሔር ይከፍታል። እግዚአብሔር እንዳየነው ያደርግልናል። ይኸውልህ ቁጭ ብለህ ቤት አያስከፍልም ገንዘብ። ሴት ጋር አልቤርጎ ሲያሳይ ከሚውል ሰይጣን ላይ ላይ ሲመጣ እንደዚህ ሀሳብ ድው አድርገህ ከአየሩ ላይ ቁጭ ብለህ ዓይንህን ጨፍነህ ዓይንህን ከፍተህ መትረፍረፍ ሲሆን፣ ክብር ሲሆን፣ መርከቦች ሲመጡ፣ ህዝቦች ሲመጡ፣ ሞገስ ሲወጣ፣ ነፍሳቶች ሲድኑ፣ የእግዚአብሔር ኃይል ሲሰራ፣ ደመናው ምድሪቱን ሲሸፍን፣ ዝም ብለህ ተመልከት፣ ዝም ብለህ ተመልከት። እግዚአብሔር እንደዚህ ይላል ከደቂቃ በኋላ ይህንን የምታየውን ነገር እሰጥሃለሁ ይላል፣ አለብስሃለሁ ይላል፣ ላንተ ነው ትወርሰዋለህ ይላል፣ እሰጥሃለሁ ብሎ ቃል ይገባልሃል። ስማ የሚለው ጽዮን ቀና በይ አለ እግዚአብሔር። እንዲህ መሬት መሬት ከማየት ቀና፣ ሌላ ዓለም አለ፣ ቀና በይ። አይኖችሽን አንስተሽ ደግሞ ምን በይ ተመልከች። በቃ ያልመጣውን ተመልከች፣ ገና ያልደረሰውን ነገር ተመልከችው። በመንፈሳዊ እይታ ውስጥ ግቢ አላት። የምታዩ ሁሉ ተሰብስቦ ምን ይላል? ወደ አንቺ ይመጣል። እስኪ በ2017 በሉ በመንፈስ የማየው ነገር በለ በአካል ይገለጣል በለኝ፣ እይዘዋለሁ በለኝ፣ እኖረዋለሁ በለኝ፣ አካል ይለብሳል በለኝ፣ የማየው ነገር በለኝ ይበቅላል በለኝ፣ ይገለጣል በል እስኪ ይሆናል በል እባክህ። እግዚአብሔር ኢየሱስ የመጣው እንድታዩ ነው። እንደዚህ አይነት ትናንሽ ጥቃቅን ነገር ትልቅ ነገር እንድታይ። ምንድን ነው የሚታይ? አሁንም ልጠይቅ፣ ምንድን ነው የምታየው? ስትታመም እንደ 2016 የስራ አጥተህ ዝም ብለህ ቤት ቁጭ ስትል no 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 no፣ ይሄን የሚያሳይ ሰይጣን ነው። ኃጢአት የሚያሳይ ሰይጣን ነው። ሌላ ውድቀት የሚያሳይ ሰይጣን ነው። በየአልቤርጎ ያለ ቆሻሻ ነገር የሚያሳይ ሰይጣን ነው። እግዚአብሔር በቃሉ በኩል የሆነ ነገር ያሳይሃል። የከበረ ነገር ያሳይሃል። ያንን እይታ ተከተለው። ያንን እይታ ተናገረው። በ2017 ላይ ይበቅላል። እንደ ለበስከው ልብስ ትለብሰዋለህ። አካል ይሆንልሃል። ለዚህ ነው አንተም አሁን ዝም ብለህ እንደ አሕዛብ ክርስቶስን ይዘህ የእግዚአብሔር መንግስት የሚያሳይ መንፈስ ወርዶብህ፣ ሰማያትን የሚገልጥ መንፈስ ወርዶብህ፣ እንደ ጳውሎስ ዓይን ከፋች ነገር መጥቶብህ ዝም ብለህ ዓመታትን ዝም ብለህ እንዲሁ ነው ኑሮ የሚቀጥለው ብለህ አትግባ። ቁጭ ብለህ ተመልከት። ምን ትመለከታለህ? እግዚአብሔር ያለህን ነገር ተመልከተው፣ ዲዛይን አድርገው። 2017 ይፈጸማል። 2017 ይፈጸማል። 2017 አካል ይለብሳል። ለጳውሎስ ለጴጥሮስ ከሰራ አለ እኮ ጳውሎስ፣ ለእኔም ደግሞ ይሰራልኛል አለ ጳውሎስ። እኔ ጋር ስሆን እምቢ አይልም እግዚአብሔር አለ። ለጳውሎስ ከሰራ፣ ለጴጥሮስ ከሰራ፣ ለሌዊም ይሰራል፣ ላንተም ይሰራልሃል። የሆነ ደጅ ይከፍትልሃል። የሆነ መንገድ ያሳይሃል። ዓይንህን አንስተህ መመልከት ከቻልክ ያየው ነገር እየተጎተተ ይመጣልሃል። አሳልፎ ይሰጥሃል። ያረካክባል እግዚአብሔር።
መንፈስ ዓለም ኧረ ኢትዮጵያ ውስጥ ነው ይሄ ድምፅ የሚወጣው፣ ኢትዮጵያ ውስጥ አይቻልም፣ አሜሪካ ብትሆን አይልም። መንፈስ ዓለም ኢትዮጵያም ተቀመጥ አሜሪካም ተቀመጥ አንድ ነው። Brother፣ አንድ ነው። መንፈሳዊ ዓለም ይኸውልህ፣ እዚህ ያለው መንፈስ አሜሪካን ብትሄድ ይኸው መንፈስ ነው፣ ሌላ መንፈስ የለም። ቻይናም ብገባ፣ የሆነ በጣም resource ያለበት ሀገርም ብገባ ሌላ መንፈስ የለም። ይሄው ያለ መንፈስ ነው ያለ። እመነኝ፣ እዛም ይሰራል፣ እዚህም መስራት ይችላል። በዚች ምድር መስራት ይችላል። ማየቻል የምታየው ተሰብስቦ ወደ አንተ ይመጣል። እየተጋፋ ይመጣል። መንገድ ላይ ይፈጠራል። ጽዮን እኮ አላይ ብላ ስለተቸገረ ነው እይ ያለው እግዚአብሔር። አይኖችሽን አንሺ፣ በመርከብ ሲመጣ እይ፣ የባህር ሀብት ወደ አንቺ ሲመጣ እይ፣ ህዝቦች ወደ አንቺ ሲመጡ እይ፣ ልብስሽም ሲያብረቀርቅ እይ፣ ደስታ ሲሆን በቤትሽ እይ፣ ስትዳሪ እይ፣ የክብር ሕይወት በላይ ላይ ሲመጣ እይ፣ ፋይናንስ ሲለቀቅ እይ ነው የሚለው። አይኖችሽን አንስተሽ ምን በይ? ተመልከቺ። የምታይ ወደ አንቺ ምን ይላል? ይመጣል። አንዳንድ ሰው እግዚአብሔር ይናገረኝ፣ የ2,000 ብር ስራ ለመልቀቅ እግዚአብሔር ይናገረኝ ይላል። ኧረ ወንድሜ እባክህ እይ እይ እይ፣ ዝም ብለህ የራስህን የሆነ company ቁጭ ብለህ እይ። አይከፈልበትም ለምን አየህ አትባልም። እይ ምን ቸገረ? እግዚአብሔር እንዴት አባዝቶ አካፍሎ ቀንሶ እጅ ጋር እንደሚያስገባው የሚያውቀው እግዚአብሔር ነው። አንተን ያለ ኤርሚያስ ሆይ ምን ታያለህ አይደል ያለው? ይሄን አያለሁ። ከዛ ምን አለ? በራስህ ብቃት ትሆናለህ እኮ አላለም። እፈጽመው ዘንድ ምን እላለሁ? እተጋለሁ። የምታየው brother፣ ድሃ ሁነህ ለማኝ ሁነህ አጥተህ ችግረኝ እንዲህ የሚያሳይ ሰይጣን ነው። ከሆነ ወንድ ጋር ዝም ብሎ በየአልቤርጎ ሲያጓትትሽ በሀሳብሽ የሚያሳይሽ ሰይጣን ነው። እግዚአብሔር የከበረ ነው የሚያሳይሽ። እሱን ደግሞ ሊፈጽመው ምን ይላል? ይተጋል። ዘፍጥረት ምዕራፍ 10 ቁጥር 10፣ ሎጥ ከተለየው በኋላ እግዚአብሔር አብርሃምን እንዲህ አለው፣ ካለህበት ስፍራ ቀና ብለህ፣ ሃሌሉያ። ሎጥ ከተለየው በኋላ አብርሃምን እንዲህ አለው፣ ካለህበት ስፍራ ቀና ብለህ፣ በቃ ከዚሁ ምድረ በዳ ምንም ከሌለበት ብቸኝነት ካለበት ከዚሁ ስፍራ ጀምር አለው። ከዚሁ ስፍራ ጀምር። ቀና ብለህ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ተመልከት። ዓይንህ የሚያየውን ምድር ሁሉ ለአንተና ለዘርህ እሰጥሃለሁ። ሎጥ ተለየኝ ብለህ አትቆዝም። የሆነ ነገር እሱ መልካም ስፍራ ደስ የሚል የሚያምር በጊዜው advantage የሚመስል መርጦ ሲሄድ አትቆዝም አለው አብርሃም። እዚሁ ያለህበት ስፍራ ላይ ቀና ብለህ ተመልከት። መንፈሳዊ እይታህን አስነሳው አለው እግዚአብሔር። አነቃቃ መንፈሳዊ sight ህን። ዓይንህን አንስተህ ወደ ሰሜን፣ ወደ ምስራቅ፣ ወደ ደቡብ፣ ወደ ምዕራብ ተመልከት። ዓይንህ ያየውን ሁሉ፣ ሃሌሉያ፣ መንፈሳዊ ዓይንህ ያየውን ሁሉ ላንተና ለዘርህ ምን እልሃለሁ? እሰጥሃለሁኝ። ኧረ ሃሌሉያ! ዓይንህ ያየውን ሁሉ ምንድን ነው ያየው? ያንን እሰጥሃለሁ አለው። No matter ምንም ነገር ብትመለከት ያንን እሰጥሃለሁ። ላንተ ትልቅ ነው የተባለው ለእግዚአብሔር ትልቅ አይደለም። ያየኸውን ያንን ነገር ምን እልሃለሁ አለው እግዚአብሔር፣ ላንተ ለዘርህ የሚተርፍ ነገር እሰጥሃለሁ። ዓይንህን አንስተህ ምን በል? ተመልከት። ማን ነው እድል ላይ ቀን ሰራተኛ ብሎ የጻፈብህ? ማን ነው የሰዎች ባሪያ ብሎ የጻፈብህ? ሰው ነው የጻፈብህ። አንተ ዓይንህን እዚሁ ስፍራ ላይ ቁመህ ዓይንህን አንስተህ ተመልከት። እግዚአብሔር የሚለው ይህን ነው። የምታየውን ሁሉ ለአንተና ለማን? ለዘርህ። እስኪ ለእኔና ለዘሬ በል። የሚሆን ነገር አያለው በል። ከራሴ የተረፈ ነገር አያለው በል። ከእኔ የተረፈ ነገር አያለው በል። ለዘሮቼ የሚተርፍ ነገር በለኝ አያለው በል። እስኪ በጌታ በኢየሱስ ስም በል እባክህ። አያለው፣ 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 አያለው። አንተ በልተህ ጠጥተህ የሚያልቅ ነገር አይደለም፣ ለዘር የሚተርፍ። ድገምና በጌታ በኢየሱስ ስም በለኝ እባክህ። አያለው በል እባክህ። ድገምና አያለው በለኝ። አያለው በለኝ። በእነዚህ ወራት በለኝ። አያለው በለኝ። ለዘር የሚተርፍ በለኝ። አያለው በለኝ።
በእምነት በል አያለሁ። እግዚአብሔር የሚለውን ስሙ። የምታየውን ለአንተና ለማን ምን የምትለውን የምታየው ያለህበትን አይደለም የምታየው፣ ያለሽበትን ሁኔታ አይደለም የምታየውን። ጥያቄው ምን ታያለህ ነው። መንፈስ ዓለም እግዚአብሔር ዛሬ የሚላችሁ ምን ታያላችሁ ነው። ያንን የምታየውን ነገር ለአንቺና ለዘርሽ ርስት አድርጎ ይሰጥሻል። በ2017 ይገልጠዋል። ቸር አምላክ ነው፣ ይሰጣችኋል። በክርስቶስ ተሰጥቷችኋል። በክርስቶስ ተፈጽሞላችኋል። በክርስቶስ አልቆላችኋል። በክርስቶስ ተትረፍርፋችኋል። ዓይንህን አንስተህ ተመልከት። አሜን። በቃ መንፈሳዊ ዓለም ገባው ከተባለ ሰው ማየት በቃ ዝም ብለህ እየጸለይክ በመንፈስም ነርቶ ያሳይህም፣ አንተ ደግሞ በክርስቶስ ያለውን ነገር ዓይንህን አንስተህ ዝም ብለህ ተመልከት። እግዚአብሔር ያየኸውን ምን አድርጎ ይሰጥሃል? ርስት አድርጎ ይሰጥሃል። እኔ በጌታ በኢየሱስ ስም እናገርባችኋለሁ። በጌታ በኢየሱስ ስም እናገርባችኋለሁ። ያየኸውን እግዚአብሔር ያወርስሃል። ያየሽውን እግዚአብሔር ያወርስሻል። በእነዚህ በፊት ባለ ዓመት ላይ ያየኸው ነገር መብቀል ይጀምራል። ያየኸው ነገር መምጣት ይጀምራል። ያየኸው ነገር ወደ እናንተ መሳብ ይጀምራል። እግዚአብሔር ያየኸውን ይሰጥሃል። እግዚአብሔር ያየኸውን ያወርስሃል። እግዚአብሔር ያየሽውን ይሰጥሻል። ለትውልድ የሚሆን ነገር ትቀበላላችሁ።